ጠብቀው ምንድን ነው ሳሚ፣ እስክንድርን የሚያህል ታላቅ መሪ መጥቶ የተከፈተውን ነገር ግልጽ አድርጎ የተከፈተበትን የስም ማጥፋት ነገር clarification ሰጥቶን ሄዷል። ስለጀመራቸው ከአውሮፓ ህብረት ጋራ፣ ከአሜሪካ መንግስት ጋራ፣ ከ European Union ጋራ፣ ከኢጋድ ጋራ የጀመረውን ግንኙነት በተመለከተ ማውራት ሲገባን እኛ ወደ ለመድነው ጭቅጭቅ ውስጥ ለምን እንገባለን? So እኔ ጥሩ
እኔ ወደዛ አልሄድኩም ሀብታሙ፣ ታውቃለህ። እኔ እያልኩ ያለ አንድ አቋም ኑሮን የሀብታሙን ወጥ የሆነ አቋም ማለት በጣም ይቅርታ፣ የእስክንድርን ወጥ የሆነ አቋም ለሚደግፉ ደጋፊዎች አንድ አይነት ሀሳብ ለወደፊቱም ታላቁ እስክንድር እንዲህ አይነት ሚዲያዎች
እኔ እያወረዱ ነው። እባክህን moderator ኦች እንዴት ነው በሀሳብ አያምኑም ማለት ነው? እያወረዱ ነው። አሁን ለአራት
Okay፣ አሁን ይኸውላችሁ ወዳጆቼ፣ አሁን ምን መሰላችሁ፣ we need to learn። አንዳንዴ ይኸውላችሁ መድረኩን ማወቅ፣ ጊዜውን መጠበቅ፣ ጊዜውን መዋጀት ይኖርብናል። እንደለመድነው ሁሌ መተን መጨቃጨቅ is not fair, honestly። አሁን ጥሩ ውይይት እያደረግን ጥሩ መልእክት ባስተላለፍንበት ጊዜ እንደዚህ አይነት መመላለሱ ተገቢ አይደለም። Moderator፣ እኔ አንድ moderator ነው ያለኝ ኪዱ፣ እና moderator የምታወርዱ ከሆነ አታውርዱ፣ የሚያስገባውን ሰው እንዳታወርዱ። ሳሚ focus አድርግና ስለ ጥሩ ነገር
እንዴ ስታወርደኝ እንትና ማናት መይሙና ማለት ነው። መይሙና ተረጋጊ።
እኔ ጭቅጭቅ ነው እኔ የሰለቸኝ በመድኃኒዓለም። Go ahead እኔ
በጣም ጥሩ። አይ እንግዲያውስ ያን በሌላ ጊዜ አሁን መሄድበትን ሌላ ቦታም ሌላ ጊዜ ማውራት ስለምንችል ምንም ችግር የለውም ሀብትሽ። አሁን ወደ ዋናው ነገር እሄዳለሁ። ለእኛ ትልቅ ድል ትልቅ ስኬት ነው። የአማራ ህዝባዊ ድርጅትን የምትደግፉ፣ በቅንነት የእስክንድርን ፖለቲካ የምትደግፉ፣ እስክንድርን genuinely የምታምኑት፣ የቆመለትን ዓላማ የምታምኑ፣ እስክንድር 4 ኪሎ ያስገባናል የምትሉ፣ እስክንድር የስርዓት ለውጥ ማምጣት ይችላል ብላችሁ በእስክንድር ድጋፍ ላይ የቆማችሁ፣ በተለይ ከጎጠኝነት ከሰፈርተኝነት ወጣችሁ ቅን ልቦና ኑሯችሁ እገሌ ይምራ ብላችሁ የእናንተን አስተሳሰብ ብቻ የእናንተን ሀሳብ ብቻ ለመጫን ያልፈለጋችሁ፣ እስክንድርን በቅንነት ለደገፋችሁ ለእኛ በዚህ ሳምንት ትልቅ ስኬት ነው። ምክንያቱም ለምሳሌ አይታችሁት ከሆነ ዛሬ አጠቃላይ ይሄ አፍራሹ homeless የሆነው አደረጃጀት ቡድን ተሰባስቦ ዲፕሎማሲ ስኬት በዚህ ልክ ወርደዋል። እንግዲህ ምናልባት ዜናውን አይተው ከሆነ ማየት ትችላለህ፣ አይተዋል ብዬ አስባለሁ። ይሄ በጣም ምን ያህል እንደተበሳጩ፣ የእሱ የዲፕሎማሲ ስኬት ምን ያህል እንዳቃጠላቸው እንዳናደዳቸው ያየንበት ነው። ለእኛ ግን በጣም ትልቅ ስኬት ነው። እንደኔ ይሄን አጠናክረን support ማድረግ ያለብን እያደረግን ድርጅቱን በገንዘብም መርዳት ያለብን በገንዘብ መርዳት አለብን። ወንድማችን አሁን እንደዚህ የመጡ ማብራሪያ ሲሰጡ በትክክል አሁን ኤልያስ መሰረት አንተ ያልከው ነው ሀብትሽ በግልጽ ኤልያስ መሰረት ማለት የህወሓት ዋና ቃል አቀባይ ነው። ከናንሙት አብርሃም ጋር ሆኖ ኤኤንኤ የሚባለው ቴሌቪዥን ጋር ሆነው አብረው በ admin ሲሰሩ የነበሩ የነ ሚሚ ስብሃቱ ዋና ዋና አራጊ ፈጣሪ የህወሓት agent ኦች ናቸው። እነሱ ደግሞ ዛሬ ከማን ጋር alliance ነው እየሰሩ እንደሆነ ቅድም አንተ ስለተናገርከው መድገም አያስፈልግም። ያ ስም ማጥፋቱ የመጣ በቀጥታ የህወሓት እጅ አለበት። በነገራችን ላይ ህወሓት አምርራ ከምትጠለው ወደፊት እንደማይመጡ ከምትፈልጋቸው ሰዎች አንዱ እስክንድር ነው። ይሄን ማወቅ አለባችሁ። ምክንያቱም እስክንድር የማንን ጥቅም genuinely ማስከበር እንደሚችል፣ ምን ለውጥ ሊያመጣ እንደሚችል ያውቃሉ። እነሱ የተከሉትን 4 ኪሎ አማራ ጠላቴ ብሎ የተቀመጠውን የህወሓትን ማኒፌስቶ ነቅሎ የሚጥለው ታላቁ እስክንድር እንደሆነ ያውቃሉ። ይሄን ጠንቅቆ የሚያውቅ ኦነጋውያንና ህወሓታውያን እስክንድር ጠላቱ ነው። በቻለው ሁሉ እጁን ዘርግቶ የእስክንድርን ስም ለማጥፋት፣ የእስክንድርን ፖለቲካ ለማንቋሸሽ ከፍተኛ ርቀት ይሄዳሉ። ይሄንን በደንብ ማወቅና መረዳት አስፈላጊ ነው። ይሄን ገብቶ ማጥራቱ በጣም ጥሩ ነው። በእውነቱ ከሆነ እኔ ባልሰማውም ያለውን ባልሰማም ግን ታላቁ እስክንድር ብዙ ጊዜ የሚናገረው ስለሚያውቅ ስህተት ይሰራል ብዬ ስለማላምን ብዙ ጊዜ ቲክቶክ ላይ እንዲመጡ ማንፈልጋቸው መሪዎቻችን አሉ። መጠው የቲክቶክን ባህሪ ያልተረዱ፣ እዚህ ጋር መጠው ሊናገሩ የሚችሉት ነገር controversial ሆኖ ሌላ ዋጋ የሚያስከፍል እንዳይሆን እንጂ እኔ መጠው በትክክል በአግባቡ የሚናገሩ የሰማው ነው። ጌታ አስራደ መሳይ መኮንን ምን ያህል እንደፈተነው አይተሃል። እንግዲህ ምን ያህል እንደፈተነው እንዲህ ብለው ተፈትነው የሚያልፉ ማንኛውም አመራሮች መጠው እኔ በየትኛውም platform ቢሆን መጠው ሀሳባቸውን መስጠት ችግር አለው ብዬ አላምንም።
መምጣቱ በጣም ጥሩ ነው። እኛ ግን እስክንድር የቆመለት ዓላማ፣ እኔ ሀብታሙ የመጨረሻችን ብዬ ጨርስልሃለሁ። ዋሽንግተን ዲሲ በነበረበት ጊዜ ሀብታሙ የመጨረሻ ስብሰባ አድርጎ ሲሄድ እኔ ነበርኩ በአዳራሽ ውስጥ። ከተናገረው ነገር አንድ ነገር ልንገር ሀብታሙ፣ ማወቅ ካለባችሁ genuinely በደንብ እየኝ የተናገረውን እስክንድር የተናገረው በህይወት አለ። I wish ቢኖር ይሄን ፊት ለፊቱ ብናገረው፣ በቀጥታ ከተናገረው ነገር እስካሁን እድሜን በሙሉ ለኢትዮጵያም ለአማራም ለሕዝቤም ታግያለሁ። አሁን ግን ልሞት የሚሄደው ለአማራ ነው ብሏል። እኔ የምደግፈው genuinely ለዛ ነው። አማራ ከዚያን ቀን ጀምሮ እስክንድር የሚታገለው ለአማራ ብሔርተኝነት ነው። ሊሞት የሄደ የአማራ ብሔርተኝነት ነው ብለው ከሚታገሉ ወንድሞቹ ጋር ሆኖ ነው እየሞተ ያለ። እስክንድርን Ethiopianist ነው የሚሉ የነሱ የእስክንድር ጠላቶች ናቸው። እሱ የሚታገለው ከአማራ ብሔርተኞች ጋር ነው። የሚመራውም የአማራ ብሔርተኞችን ነው። የሚታገለውም ለአማራ ነው። Genuinely ኢትዮጵያን አይጠላም። ሌሎች ኢትዮጵያውያንን በጀምላ አይጠላም። ጠላቴ ነው ብሎ የፈረጀው እንደ ህዝብ የለም። ኦሮሞ ጠላቴ ነው፣ ትግሬ ጠላቴ ነው አይልም። ይሄን እስክንድር እኔ የማከብርበት genuinely የምወድበት አንዱ መገለጫው ባህሪ ነው። የሚታገለው ግን ኢትዮጵያ ብሔርተኛ ግን አይደለም። የሚታገለው ለአማራ ነው። በዙሪያው ያቀፋቸው አብረውት የሚታገሉት የሚሞቱት የአማራ ብሔርተኞች ናቸው። ይሄን አስረግጠን እንናገራለን። ከጀርባው ላሉ ደጋፊ ላይ ለሚሉም ለተቃዋሚዎቹም ይሄን እየመረራቸው ማወቅ አለባቸው። አመሰግናለሁ።
Thank you, thank you፣ በጣም አመሰግናለሁ። ሀሳቡ ላይ የዛሬ አጀንዳው ላይ ከአጀንዳ አትውጡ። ዋናው ነገር ለአማራ ሕዝብ ከታገልክ፣ የአማራን ጥቅም ለማስከበር ከታገልክ አማራ ነህ፣ ሌላ ስም ሊሰጥ አይገባም። ያ ማለት ኢትዮጵያን አትወድም ማለት አይደለም። የኢትዮጵያንም የሌሎች ብሔር ብሔረሰቦችን መብት እኩልነት የምታስብ ከሆነ ኢትዮጵያዊም ነህ። ይሄ እኮ ምንድን ነው? ቀልቀሎ ስልቻ፣ ስልቻ ቀልቀሎ አንድ አይነት ነገር ወደኋላና ወደፊት አድርገህ ማውራት እና እንደዚህ አይነት ጉንጭ አልፋ ክርክር ይቅርብን። Let's focus on agenda፣ አጀንዳው ላይ focus እናድርግ። ግባችን ላይ focus እናድርግ። ሌላውን ነገር እርስ በርስ የሚያጣላ ነገርና የሚለያይ ነገር ስንፈልግ ነው የምንጣላው። አሁን ጊዜው unity የምንፈጥርበት፣ አንድነት የምንፈጥርበት፣ እውነታችንን የምንሸጥበት፣ አሸናፊ ሆነን የምንወጣበት እዛ ላይ focus እናድርግ። ሌላው በራሱ መንገድ ይመጣልና ይህን እላለሁ። እስኪ የመጨረሻ ሶስት ሶስት ደቂቃ እንስጥና ነገ በሰፊው የምንሄድበት ነገር ይኖራል። ሌሎች መረጃዎችን ይዘን፣ የተነሱ ሀሳቦችን ይዘን፣ አዳዲስ information ኦችንም ይዘን እንቀጥልበታለን። ይሄን ነገር በደንብ እያጠራ እንሄዳለን። እስኪ ስሊ፣ let me give you 3 minutes እና በደንብ ወደ 3 ደቂቃ አውርጄዋለሁና 3 ደቂቃ ሀሳብሽን ግለጪ። አጀንዳው ላይ focus አድርግ።
Yes, okay። ሰላም ብያለሁ ሁላችሁንም። ይሄ ድርድር የሚለውን ቃል ራሱ መጠቀም ያለብን አይመስለኝም። Especially የድርጅቱና የእስክንድር ደጋፊዎች፣ የ TPLF ልጆች እና የብልጽግና ልጆች የኦነግ ምናምን ያው ድርድር ነው የሚለውን አጀንዳ push ያደርጋሉ፣ ይታወቃል። የብአዴን ልጆችም እያደረጉ ነው እና እነሱ እንደፈለጉ like straight ፊት ለፊት መጥቶ እስክንድር ተደራደረ ምናምን ብሎ የሚያወሩ ይኖራሉ። ከእንደገና ደግሞ እንዲህ በማር የተለወሰ መርዝ አይነት approach like ድርድር እኮ ኃጢአት አይደለም፣ መጥፎ አይደለም ምናምን እያሉ ደግሞ እያሰማመሩ ግን ያው ድርድር ቢሆንም ችግር የለውም እኮ አይነት approach ም የሚናገሩ አሉ። ሁለቱም ለእኔ እኩል same ምድብ ላይ ናቸው። ምክንያቱም አንደኛ ነገር እኔ እስክንድር ወጥቶ ራሱ ባያብራራ ውይይት ከተባለ ውይይት ነው፣ አለቀ፣ እናውቀዋለን። የእስክንድርን አቋም አይዋሽም፣ straight ነው የሚናገረው። ሲቀጥል ደግሞ ገና even ወደ ጫካም ሳይገባም እኮ ገና ከመጀመሪያው ተናግሯል። ይህ መንግስት ይህ ስርዓት የሚወድቀው በምርጫ or በዲሞክራሲ በምናምን ሳይሆን በጦርነት ነው በቃ ብሎ ነው ጫካ የገባው እስክንድር። እና አሁን ዛሬ እንግዲህ ከዛ ሁሉ በኋላ ተመልሶ ስለ ድርድር የሚያወራበት ምንም ምክንያት የለውም። እና even ለ discussion ያህል ያቀረብነው ያው ዛሬ ርዕስ ስለሆነ ነው። ከዛ ውጭ የድርጅቱ ደጋፊ ነኝ የሚል ሰው especially በምንም ወይ ቢሆን ድርድር ችግር የለውም የሚለውን approach ባያወራ አሪፍ ነው ላለው በእኔ በኩል አጠር ሲል፣ ምክንያቱም ሌላ ቤት ስም ባልጠራም አሁን ቹቹ ጋር የሰማሁት ነገር ነበር። Like ድርድርም ቢሆን ኃጢአት አይደለም። ለምሳሌ ቅድም ራሱ አንድ ወንድማችን የተናገረው ነገር ነበር።
አይ አንደኛ ስለኛ ነው ማውራት ያለብሽ፣ አያስፈልግም ሌላ ቦታ መሄድ። ሌላ ቦታ ሰው የራሱን መቀባጠር ይችላል።
Okay ተወው እሺ፣ ሌላውን በመሀል ሳታቋርጥ ልቀጥል።
ዋናው no, no, no ይልሽ ዋናው እስክንድር መጥቶ ሀሳቡን ገለጸ፣ እያደረገ ያለውን ነገር ገለጸ።
ያ ነው እንጂ እንትና ቤት የተወራ እንትና ቤት we don't care። እዚያ ሀሳብ ሊሆን አይችልም። እና አጠቃላይ 30 ሰከንድ ወደ ማሜ ይሄዳል።
Okay፣ የሌላ ቤት የተወራው እንድተውልክና okay፣ ሀሳቤን እኮ በተንከው ሀብትሽ። እዚህ ጋር ምን መሰለህ ልልህ የፈለኩት ባጭሩ ድርድር አብይ ከስልጣን ይውረድ በሚል የሚዘጋ ከሆነ ድርድርም ቢኖር ችግር የለውም የሚል ንግግር ነበር ለምሳሌ። እና ለእኔ ይሄ ራሱ አሳማኝ አይደለም። በቃ አብይ ከስልጣን ቢወርድ ባይወርድ ምናምን በቃ ድርድር የሚለው ቃል አልተጠራም፣ ውይይት ነው ተብሏል። So ድርድር የሚለውን ቃል በሆነ ነገር ሸፋፍኖም ለማቅረብም ቢሞከር እሱን buy አናደርግም ለማለት ያክል ነው። 30 ሰከንድ ያልከውን ግን አልስማማበትም። 3 ደቂቃም አልሞላኝም፣ አልጨረስኩም። ሀሳቤን ልቀጥል። Okay፣ እሺ ይብቃኝ። ሌላ ጊዜ እናወራለን።
ቀጥይ። አንድ 2 ደቂቃ፣ 1 ደቂቃ ልስጥ። አንድ 2 ደቂቃ ውሰጂ እና ቀጥይ።
አይ ነው actually ያው በቃ የድርድር ላይ ያለኝን አቋም ያው በሰፊው ተናግሬዋለሁ። በምንም ወይ መልኩ በምንም አይነት approach ቢሆን ድርድር የሚለውን ቃል አንጠቀም ነው ባጭሩ። ውይይት ነው ውይይት ነው። ሌላ ነገር ሲኖር ወደፊት ስንሰማ በዛው እንቀጥላለን። ከዛ ውጭ ጠላት የሚያወራውን እና የሚያስወራውን ይዘን እኛም በሆነ ወይ አናባብላቸው ነው። በቃ straight forward ነገር ነው የኔ point ከድርድር ጋር በተያያዘ።
Thank you ማሜ፣ go ahead፣ 3 minute ውሰድ እና በደንብ አብራራ። ዋናው ነገር ምንድን ነው? የኔ እንትን ምን መሰላችሁ? አሁን እኛ focus የምናደርገው ምንድን ነው? ለህዝባችንም ዛሬ እኮ ቁጭ ያልንበት ዋናው አጀንዳ ምንድን ነው? የአማራ ፋኖ ህዝባዊ ድርጅት፣ በታላቁ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከ international community ጋራ ሀሳብ የመለዋወጥ፣ ትግሉን የማሳወቅ፣ ስለ ትግሉ ሀሳብ የመግለጽ፣ የአማራ ህዝብ ላይ እየደረሰ ያለውን የሰብአዊ ቀውሶችን በመግለጽ፣ አላማቸውን በማስረዳት ላይ እዛ ሂደት ላይ ግንኙነት ጀምረናል ነው። ያ ነገር ደግሞ በአማራ በኢትዮጵያ ውስጥ በሚመጣው እጣ ፋንታ፣ ከዚህ በኋላ ኢትዮጵያ ውስጥ የሚመጣው እጣ ፋንታ ውስጥ የውጭ ጣልቃ ገብነትም ይሁን አደራዳሪነትም ሊኖር ይችላል። እነ እስክንድር፣ ዋናው ነገር እስክንድር እና ድርጅቱ አላማቸው ይታወቃል። የወጡለትን ዓላማ እናውቃለን። እየታገሉለት ያለውን ዓላማ እናውቃለን። እነዚህ ሰዎች ደግሞ እንደ እሳት ተፈትነው፣ እንደ ወርቅ ተፈትነው፣ በእሳት ተፈትነው ያለፉ ሰዎች ናቸው። እስክንድር ነጋ ከአንዴም ሁለት ጊዜ በ TPLF ጊዜ እስር ቤት ውስጥ ገብቶ የእድሜ ልክ 18 ዓመት ተፈርዶበት፣ ያለ ኃጢአቱ ተፈርዶበት፣ ለመብት ሲከራከር ተፈርዶበት፣ ለኢትዮጵያ ሕዝብ ሲታገል ተፈርዶበት፣ መጨረሻ ላይ ሰላም ምንድነው በይቅርታ ውጣና ፈርመህ ውጣና በይቅርታ ሰላም ታገኛለህ፣ ትለቀቃለህ ሲባል no፣ እኔ የታገልኩት ለዓላማ ነው፣ የሰራሁት ወንጀል የለም፣ የምፈርመውም ፊርማ የለም ብሎ በአደባባይ ከአንዴም ሁለቴ refuse ያደረገ ታጋይ ነው። የእስክንድር የትግል record ግልጽ ነው። ስለዚህ ይሄን ያደረገ ሰው ዛሬ መሳሪያ አንስቶ ከመንግስት ጋራ ዓላማውን ሳያሳካ፣ የታገለለትን ዓላማ፣ 30 ዓመት ሙሉ የታገለለትን ዓላማ ሳያሳካ የሚፈራረምበት፣ የሚደራደርበት፣ የሚስማማበት መንገድ የለም። ጠላትም ያውቀዋል እስክንድርን፣ ወዳጅም ያውቀዋል እስክንድርን። ይሄንን ስለሚያውቁ ግን ምንድነው ስሙን ማጥፋት ነው የተያዘው። አየህ፣ እስክንድርን ቀጥቅጦ ስሙን አጥፍቶ ከትግል ማባረር ነው፣ ግን አልተቻለም። ስለዚህ እስክንድር መጥቶ ይህንን clear አድርጓል። እዛ ላይ focus እናድርግ ወዳጆቼ። We know that, we all know that። የእስክንድርን stand እናውቃለን። የእስክንድርን አስተሳሰብ እናውቃለን። የእስክንድርን ጽናት እናውቃለን። ስለዚህ እዛ ላይ focus እናድርግ ነው የምለው ወዳጆቼ።
ደጃዝማች ወንድራድ የሚለውን አስገባው። የምታውቀው ሰው ነው ሀብትሽ፣ የምታውቀው ሰው ነው። ደጃዝማች ወንድራድ የሚለውን አስገባው please። ደጋግሞ እየጻፈልህ ነው።
Okay ሳሚ ማን ነው? ማሜ ቀጥል። 3 minute።
ከበቂ በላይ ነው፣ 3 ደቂቃ። አመሰግናለሁኝ። ዋናው ቁም ነገር እንግዲህ ታላቁ እስክንድር ነጋ I think ከሰዓታት በፊት እዚህ መጥቶ ነበረም። የመጣበትን ምክንያት ከቀናቶች በፊት ከዓለም አቀፍ ተቋማት ከኢጋድ፣ ከአፍሪካ ህብረት፣ ከአውሮፓ ህብረትና ከአሜሪካ ተወካዮች ጋር ያደረገው ውይይት ነው። የተወያየበትም ሶስት ነጥቦች ናቸው። አንደኛው ስለ ሰብአዊ እርዳታ፣ ሁለተኛው ስለተፈጸሙ የጦር ወንጀሎች በገለልተኛ አካል እንዲጣራ፣ ሶስተኛው ደግሞ ስለ አማራ ፋኖ ህዝባዊ ድርጅት የትግል ዓላማና ስለ ህዝባዊ ድርጅቱ አቋም ነው። በዚህ ጉዳይ ነው የተወያዩት። ግን ኤልያስ መሰረት fact check አደርጋለሁ የሚል ሚዲያ፣ መሰረት ሚዲያ የሐሰት ዜናዎችን ይዞ መጥቷል ከመጀመሪያው እስከ መጨረሻው። So ያ መሰረት ሚዲያ ከዚህ በፊት ገለልተኛ አካል ተብሎ ስለሚታሰብ ሰዎችን ሊያሳስት ስለሚችል ደጋፊውንም ሌላውንም የኢትዮጵያን ሕዝብ ያንን እንትን ለማለት ነው። ከዚህም ውጭ ሌሎች ሚዲያዎች በ360ም በሌላም ገልጿል። ይሄ ነው ጉዳዩ። ከዛ ውጭ ያለው ነገር አስፈላጊ አይደለም። ከዛ በተረፈ በጎን ሲነሱ የነበሩትን እኔ አስተያየት መስጠት ፈልጋለሁ። ድርድር በመርህ ደረጃ የሚገፋ አይደለም። የአማራ ሕዝብ ትግል ውስጥ እዚህ ዋጋ የሚከፈልበት ትግል የገባው ተገዶ ነው። የትግላችን ዓላማ ምንድን ነው? ከዚህ በፊትም እስክንድር ነጋ ተናግሯል። Officially ሳይሆን ጎጃም አባይ በረሃ ላይ በተናገረው መንግስት እጅ ስጡ ምናምን እያለን ነው ምናምን እንደዚህ ብሎ አስረድቶ ምን ሲሆን ነው ትግላችን የምናቆም ብሎ በሶስት ነጥብ አስቀምጧል። እዛ ላይ አንደኛ እስከ ዛሬ በዚህ 5 ዓመት በተለይ በዚህ 6 ዓመት የተፈጸመብን የዘር ማጥፋት ወንጀል አለ። ለዛ ፍትህ እንፈልጋለን። ሁለተኛ አሁን ላይ እየተፈጸመብን ያለ genocide አለ፣ መቆም አለበት። ሶስተኛ ነገር የአማራ ህዝብን ተበቅለን ኢትዮጵያን አፍርሰን ታላቋን ኦሮሚያ እንገነባለን ብለው የመሰረቱት የመንግስት ኔትወርክ አለ፣ እሱ መበጠስ አለበት። ይሄ ነገር ሳይሆን ለውይይትም ለምንም የምንቀርብበት ምክንያት የለም፣ ትግልም አናቆምም ነው ያለው። እና አሁን ባለው ነባራዊ ሁኔታ ውይይት ነው። ውይይቱ ከዓለም አቀፍ ማህበረሰባት ጋር ነው እንጂ ከአገዛዙ ጋር አይደለም። ይሄንን አጋጣሚ ለመጠቀም የሚሞክሩ አካላቶች አሉ። ትላንትና የሚያደርጉት ነገር ነው። እኔ ቅድም አንተም ስታነሳ አንዳንዶችም ሲያነሱ ነበረ፣ እስክንድር ከትግሉ ለማስወጣት ነው። ይሄ በአራት ነጥብ የተዘጋ ነገር ነው። ምክንያቱም አይደለም ዛሬ በእንደዚህ ያለ ነገር ትግሉና እንደ መሪ እስክንድር ነጋ፣ እንደ ድርጅት ደግሞ የአማራ ፋኖ ህዝባዊ ድርጅት function አድርጎ መሰረት ይዞ ባለበት ሁኔታ አይደለም ትላንትና በአንድነት ራሳቸውን የአማራ ብሔርተኛ ወይም ደግሞ ሌላ የተለያየ ስም የሚሰጡ ሰውየውን ከትግል ለማስወጣት ያልፈነቀሉት ድንጋይ የለም። ከመሬት እስከ ሚዲያ ሁሉን ነገር አድርገው ጥይታቸውን ተኩሶ የጨረሱ አካላቶች ናቸው። ሰማይ ዝቅ ምድር ከፍ ቢል እስክንድር ነጋን ከዚህ ትግል ራሱ የጀመረው ትግል ላይ ማስወጣት አይቻልም። በዚህም ብዥታም እንትንም ሊያስፈልግ አይቻልም። ምንም እንትን ሊል አይቻልም። ገብቷችኋል አይደለም? ምንም ጥፍር ታህል ደቂቃ ጨረስኩ።
ማሜ እየጠቀለልክ Yeah, 3 ደቂቃ አልፏል። Go ahead፣ ጠቅልለው።
Okay፣ ላጠቃል። Just በአጽንኦት መስጠት እንፈልገው እስክንድርን ከዚህ ትግል ማስወጣት አይቻልም። ምክንያቱም አሁን ሚሊየን እስክንድሮች ስላሉ፣ ሚሊየን እስክንድሮች ስላሉ ሀሳቡን በደንብ አድርጎ አስርጾ ለአባላቶቹም ለደጋፊዎችም ስላሰረጸ so እዚህ ላይ ብዥታ የለም። የፖለቲካ ትርፍ ለማትረፍ እየተጋጋጡ ነው ያለው። Already እየተቀለበሰ ነው። ከአንዳንደኛውም ይቀለበሳል። ግን የአማራ ፋኖ ህዝባዊ ድርጅት function አድርጓል። አጀንዳ ሰጥቷል። እየተንጫጫችሁ ነው ያላችሁት። ገና ይቀጥላል ወደፊት። እና አንድ ነገር ብቻ በጣም ይቅርታ፣ የጎበዝ አለቃ ሆነህ ወረዳ ይዘህ ቀበሌ ይዘህ በወንዝ ተካለህ የዚህ ሰፈር አለቃ ነኝ እያልክ ኢጋድ ሊያናግርህ አይችልም። የአፍሪካ ህብረት ሊያናግር አይችልም። አሜሪካ ሊያናግር አይችልም። ድርጅት ይዘህ ተቋም ሆነህ እንደ አማራ ቁመህ ስትመጣ ነው። እና የሰፈር የጎበዝ አለቃዎች በሀገር ሽማግሌ በቄሶች እና በሼኮች ጉዳያችሁ ይታይላችኋል። ወይም ደግሞ ወደ አማራ ፋኖ ህዝባዊ ድርጅት ጠጋ ብላችሁ ከፍ ማለት ትችላላችሁ ነው። ከዛ ውጭ ያለ የ2 ቀን የ3 ቀን አጀንዳ ስለሆነ ችግር የለውም። Already የተሰራ ያለቀ ጉዳይ ነው። Thank you። ለጎበዝ አለቃዎች ይህንን አድርስልኝ ሀብትሽ።
በጣም አመሰግናለሁ። ሀሳብን እጋራለሁ። ልክ ነህ። በአማራን የሚመጥን ትግል ነው መደረግ ያለበት። ይሄ የጎጥ የሰፈር የመንደር አጀንዳ ያው የት እንደደረሰ አማራ ለህዝብ ላይ ምን እንዳደረሰ የምናውቀው ነው። እሱን already ድምጥማጡን እያጠፋን ነው፣ አጥፍተ ነው አማራዊ ኢትዮጵያዊ የሆነ አንድነት ፈጥረን አሸናፊ የሚያደርግ ትግል ይዘን እንወጣለን። እዛ ላይ ነው focus ኣችን እና ያ ነው ወዳጆቼ። እና አቢሲኒያ ወደ አንተ ልምጣ። 3 minute ብቻ ውሰድ። ከ51 ነው አሁን። ቀጥል። 3 minute ተጠ
እሺ፣ ከአራት አቆማለሁ። ካላቆምክም ደግሞ አስቁመኝ፣ አስታውሰኝ።
አመሰግናለሁ ሀብትሽ። ማሳሰቢያ ግን እንዳረሳ ንግግር ከጀመርኩ በኋላ አንድ ደቂቃ ቢጨመር ለዚህ ጥሩ ነው። ሀሳብ ሲኖረው እስኪው እየተዘጋጀህ እየነገርክ ማስታወቂያ እየሰራህ እንትን ቢባል ጥሩ ነው። ሰዎች ተሰብስበው እንዲሰሙት በዚህ ቀን እስኪው መልእክት ይኖረዋል ብለህ ማስታወቂያ ቪዲዮ ትሰራለህ። እሱን share duet እናደርግና እናዳርሰዋለን። በዛ ሰዓት ሰዎች ተሰብስበው ለ2 ወይ ለ3 ደቂቃ ድምፁን አሰምቶ መልእክቶችን እያስተላለፈ እንዲሄድ ብታደርግ ጥሩ ነው። እዛም እዚህም እንዲል አልፈልግም። Already ጀምራችኋል። እንደዛ ለማድረግ ሞክር፣ ተባበሩ። ለዛሬም ላደረግከው ለአንተም እናመሰግናለን። ለእስኬውም ለጊዜ ከልብ እናመሰግናለን። እየከፈልከው ላለው መስዋዕትነትም እናመሰግናለን። ይሄን ነው ማለት የምንችለው። Well፣ አሁን ትልቁ ችግር ምንድን ነው? የዛሬው በዋናነት እሱም እንዲመጣ ያደረገው እኛም እዚህ ቁጭ ያልነው defend እያደረግን ያለ ነው false news፣ fake news በ fact check ሰበብ fake news ስለተላለፈ ነው። Fake news ደግሞ ለምንድን ነው የምንከላከለው? የእስክንድርን ስም ስለሚያጎድፍ፣ የሚዲያዎቹን የነ 360ን ስም ስለሚያጎድፍ፣ በሐሰት የትግል መስመሩን ስለሚጎዳው ለዛ ነው እየተከላከልን ያለ ነው። ስለዚህ ከዚሁ ጋር በተያያዘ አሁንም ትግሉን የሚያቀጭጭ የእስክንድርም ስም የሚያጠፉ ነገሮች በየመድረኩ መነገር የለባቸውም። ወንድሞቻችን ቅድም ብሔርተኛ ነው ብሔርተኛ አይደለም፣ ይሄ ስንት ስሙን ሲያጠፋው እንደቆየ ታውቃላችሁ። የአማራ ታጋይ ነው፣ patriot ነው። በቃ የሀገር ባለቤትነታችንና የብሔራዊ ማንነታችን እንዳይጠፋ እየታገልን ነው። ርዕዮተ ዓለም ውስጥ አልደረስንም። የርዕዮተ ዓለም ፍትጊያ አምጥታችሁ የአማራ ክልል ታጋይ ለማድረግም ኢትዮጵያዊ ሌላ ምናምን እንደዛ ትክክል አይደለም። የርዕዮተ ዓለም ጉዳይ አምጥታችሁ አትለጥፉበት። ይህንም ለእሱ ጥቅም ሲባል ነው እንድትረዱ ፈልጋለሁ። የርዕዮተ ዓለም እንትን አታንሱ። ሌላው ይሄ ራሱ በቅድም ሲነሳ ሀብትሽ ሀብታሙ አያሌው ቅድም ምክንያቶቹን ከምን ጋር እንደመጡ አሁን ሰሞኑን ያለ የህወሀትም ጉዳይ ተነስቷል። አብይ አህመድም ሌሎችም ከኛ ከዚህኛው መስመር የሚቃረኑትም አካላት ሊያያይዙበት የሚችለው point ተነስቷል። እኔ እዛ ላይ በጣም ስስ point አለች ልነካት የምፈልገው፣ ብዙ አልሄድበትም። እዚህ ላይ የ guerrilla fight ኡን የጋራ መርህ ወይም ደግሞ የፋኖን የጋራ መርህ መረሳት የለበትም። ብዙ በማልጠብቀው ደረጃ አብይ አህመድ የሚጫወትባቸው ካርዶች ላይ እንትን የማሳየት ሁኔታ አለ። አሁን ቅድም ጠቅሼ ነበር። አያናና አኪላ ልዩነት የላቸውም በዚህ ጉዳይ። ይሄኛውም የፋኖውም ታጋይ የ guerrilla fight ኡን በራሱ መስመር ነው እንጂ ማስኬድ ያለበት አብይ ለሚያስተዳድራቸው ቦታዎች ወይም ህወሓት ለያዛቸው ቦታዎች ከፋኖ ስትራቴጂ ውጭ ልንጫወት እንችላለን፣ እዚህ አካባቢ እንደዚህ አይሆንም፣ እንደዚህ ይሆናል የሚል ነገር እኔ ይሄን እስኪው እንዲያውት እፈልጋለሁ። የሆነ በጣም አደገኛ ጥራት የሌለው ነገርና እኛም በቀላሉ የሚያስበላ ነገር ስላየሁኝ ድርድር ስለሚባለውም ጉዳይ እነሱ መግለጫ አውጥተው ሲናገሩ አስተያየት መስጠት ይቻላል። አሁን ሰው ድርድር ብሎ ሲያወራ ምን እያለ ነው? አሁን አንደኛ ልክ አይደለም፣ ድርድር ልክ አይደለም የሚለው ሰው ልክ አይደለም። ድርድር መደረግ አለበት የሚለውም ሰው ልክ አይደለም። ከምን ተነስተህ ነው? ከማን ተነስተህ ነው? እነማን ናቸው ያሉት? መቼ የሚደረግ ነው? አንዳንዱ ሰው ተነስቶ ስለ ጠቅላላ ፋኖ ስለ አማራ cause ነው የሚያወራው። እዚህ ጋር ሁለት ሶስት ቡድን ነው ያለው። አንዳንዱ ሰው ደግሞ ተነስቶ የራሱን መስፈርት አምጥቶ ነው እየተናገረ ያለውና ማውራቱ ራሱ ልክ አይደለም ባልተነገረበት ግን ስሙን ሲያጠፉት ደግሞ ሌሎቹ ልክ አይደለም ማለታችን እሱ ለመከላከል ነው እና እሱም ላይ ጫና አታርጉ። የጠቀማችሁ መስላችሁ እንዲህ ነው እንዲያ ነው እስክንድር እያላችሁ ማንነትና የፖለቲካ category አትለጥፉበት። አመሰግናለሁ ሀብትሽ፣ ካስረዘምኩት ይቅርታ።
Okay፣ ጣጣ የለውም፣ ችግር የለውም። ሀሳብን አከብለው ያው የተወሰነ የአንተ ሀሳብ ነው። ሁላችንም የየራሳችን ገንቢ ሀሳብ አለን። በዛ እንውሰደው። ልክ ከአንተም ወስደው የርዕዮተ ዓለም ፍጅት ጭቅጭቅ ይሄ በጣም ነውር ነው። እውነት ለመናገር በድሮን ለሚጨፈጨፍ ህዝብ፣ ለሚገደል ህዝብ የነጻነት ነው አጀንዳ እንጂ ርዕዮተ ዓለም አይደለም። ርዕዮተ ዓለም እኮ ሚሊየን ርዕዮተ ዓለም አለ ዓለም ላይ። ለኢትዮጵያ የሚጠቅመው ለአማራ የሚጠቅመው ርዕዮተ ዓለም የት ነው? ነገ ጠረጴዛ ላይ ቁጭ ብለን አማራ ህዝብ የሚፈልገውን ርዕዮተ ዓለም፣ የኢትዮጵያ ህዝብ የሚፈልገውን ርዕዮተ ዓለም እንከተላለን። አሁን እዛ ውስጥ አይደለም ጭቅጭቃችንና አንድነት መፍጠርና ትግሉን ማሸነፍና ጥቅምን ማስከበር እዛ ላይ focus እናድርግ። እንደዛ ላለው ቀጥል ሳሚ፣ 3 minutes።
እኔ ነኝ። ሳሚማ ተናገረ እኮ።
Okay ነው።
እኔ ነኝ።
ከላይ ወደ ታች እየመጣው ስለሆነ ነው። ቆይ አራ ከላይ ወደ ታች እየመጣው ነው።
No አይ ከአቢሲኒያ ቀጥሎ እኔ ነኝ።
እሺ፣ go ahead.
Fair ለመሆን okay። መልካም እንግዲህ ለማጠቃለል ያክል ነው። ብዙ ነገሮች ተብለዋል። ግን እኛ አንደኛ ነገር አርበኛ እስክንድር ነጋ መሪያችን ነው ብለናል። ይመራናል ካልነ አንጠራጠረው። መሪዬ ነው ካልኩኔ መጀመሪያውን እስከ ዛሬ ብዙ ነጎዳዎች ብአዴን እየፈለፈለ የሚያመጣቸው እጅግ ብዙ ሎጎ ያላቸው ድርጅቶች ነበሩ። ያንን በመቃወም ረጅሙን ጊዜ የጨረስነው በዛ ያን እንደዛ አማራ ሆነው የሚደራጁ ቡድኖችን በመቃወም ነው። ምክንያቱም ምንጫቸው ብአዴን ስለነበረ ከብአዴን የመነጩ እንደሚደራጁ ስለምናቅ ነው። እስክንድርን ግን እንደዛ አይነት ሀሳብ አላቀረብንበትም። ምክንያቱም እናምነዋለን። የፖለቲካ ሂደቱ አመጣጡና ወደ አማራ ትግል የገባበት፣ የአማራን የህልውና ትግል የተቀላቀለበትና ያስጀመረበት፣ በእርግጠኝነት የአማራን የህልውና ትግል ያስጀመረው እስክንድር ነጋ። እስክንድር ነጋ ከመሄዱ በፊት ወደ መንግስት ጥይት የተኮሰ አንድም ሰው አልነበር። ከመንግስት ጋር ሆኖ TPLF ን የወጋ ነበረ። እሱም አይካድ ሀቅ ነው። ወደ መንግስት ግን ወደ ስርዓቱ ግን ጥይት የተኮሰው እስክንድር ነጋ ነው። ስለዚህ እስክንድር ነጋን አንጠራጠረውም። እኔ መሪዬ ነው፣ እስክንድር ነጋ መሪዬ ነው፣ አልጠራጠረውም። የፈለገ ነገር ቢሆን አልጠራጠረውም። ሁላችሁም የአማራ ልጆች በእስክንድር ላይ የትኛውም ጠላት የተለያየ ቪዲዮ ቆርጦ ቢያመጣ፣ የተለያየ የውሸት መረጃና ማስረጃ ቢያመጣ በአርበኛ እስክንድር ነጋ ላይ ምንም ጥርጣሬ እንዳይኖራችሁ 100% አስረግጬ መናገር እፈልጋለሁ። ከዛ ውጭ ግን የተቀናጀ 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 እስክንድርን የመምታትና ከጨዋታ ውጭ የማድረግ ነገር እንዳለ ደግሞ እንዳትዘነጉ። እንዲህ እንዲህ አይነት መረጃዎች ስትሰሙ በጥንቃቄ ማየት አለባችሁ። እስክንድር ሊደራጅ እንዲያውም አንድ ሚዲያ በጣም ትልቅ ብዙ ወደ ሚሊየን ተከታይ ያለው YouTuber ምንድን ነው ሲል የሰማሁት ጅቡቲ ገብቶ እስክንድር ድርድር እያደረገ ነው ሲል ነው የሰማሁት። በጣም በጣም በሚያሳዝን ሁኔታ ማለት ነው። ይህም ሰውዬ የአማራ ትግል ነው የአማራ ሚዲያ ነኝ ብሎ የሚያወራ ሰው ነው።
ሚዲያ ምንድን ነው ስሙ?
የሆነ ዩቲዩብ ነው፣ ስሙን ረሳሁት።
Okay፣ ቀጥል።
እና በጣም በጣም አስነዋሪ ነገር ስለሆነ አማሮች እንዲህ እንዲህ አይነት ነገር ስትሰሙ በጥንቃቄ ማየት፣ አርበኛ እስክንድር ነጋን የማንጠራጠረው ልጃችን ወንድማችን እና መሪያችን እንደሆነ ማወቅ፣ እስክንድር ነጋ ለአማራም ለኢትዮጵያም የሚጎዳ እንዳልሆነ ማወቅ፣ ኢትዮጵያውያኖችን ብትሆኑ እስክንድር ለኢትዮጵያ የሚጎዳ አንዳች ጠጠር የማይወረውር፣ የኢትዮጵያን ሕዝብ የሚጠቅም፣ የማንንም ጥቅም የማይወስድ፣ የማንንም ጥቅም የማይነጥቅ ልጅ እንደሆነ መቼም የኢትዮጵያ ሕዝብም ያውቀዋል። የአማራም ሕዝብ የአማራን ትግልና ለአማራ የሚገባውን ነገር ለማንም አሳልፎ እንደማይሰጥ አማሮችም ልናረጋግጥ እና ልናውቅ ይገባል። ስለዚህ እስክንድር ከ background ኡ ከነበረው ታሪኩ track ኡ ስንረዳ የትኛውንም አማራን የሚያማርር፣ አማራን የሚጨቁን፣ የአማራን የውሸት ሪፖርት የሚሰጥ፣ አማራን በውሸት የሚፈርጅ ድርጅት ጋር ከማንም የፖለቲካ ድርጅት ጋር ተደራጅቶ አብሮ የማያሽቃብጦ የማያቅ፣ ለእውነተኛዋ የመጨረሻዋ ሰዓት የአማራን የ genocide አዋጅና የህልውና ትግል ብቻ የተቀላቀለ፣ ወደ ፖለቲካ ሲቀላቀል የአማራን የህልውና ትግል ለመጀመሪያ ጊዜ በፖለቲካም በድርጅትም የተቀላቀለ ሰው መሆኑን መረዳትና እስክንድር በመደራጀት ያምናል። በመደራጀት የሚያምንበት ደግሞ ትልቅ ሚስጥር አለ። ምንድን ነው? አሜሪካን ሀገር የምትኖሩ ሰዎች ታውቃላችሁ። አሜሪካን ሀገር ግለሰብ ብዙ ተሰሚነት የለው። የተደራጁ ሰዎች፣ community ዎች ግን ተሰሚነት አላቸው። ይህን ስለሚያውቅ ነው የተደራጀው። ይህን ያደራጀው ደግሞ የአማራ ህዝባዊ ድርጅት ብሎ ነው። የአማራ ፋኖ ህዝባዊ ድርጅት ብሎ ነው። አማራን የሚያጠቃልል፣ አማራን አንድ ያደረገ ድርጅት ነው የመሰረት። ስለዚህ በየጎጣችን በየመንደራችን ሆነን አይ የዓለም አቀፉ ማህበረሰብ ሳያነጋግረን እኛን ስንል ዓለም አቀፉ ማህበረሰብ በየማጀታችን እየመጣ ሊያናግረን አይችልም። ዓለም አቀፉ ማህበረሰብ የተደራጀ መሪ ያለው፣ የተጠናከረ ተሰሚነት ያለው ቡድን ይፈልጋል። ይህን ደግሞ አርበኛ እስክንድር ነጋን አግኝቷል። አርበኛ እስክንድር ነጋ ደግሞ በነጮቹ በጣም ታማኒነት ያለው ሰው፣ በጋዜጠኝነቱ ጠንካራ፣ በአቋሙ የማይዛባ፣ ለፈለገው ለዓላማው ቢታሰር ግድ እንደሌለውና ታስሮም አይተውት በጣም ገርሟቸው እነሱ ራሱ አስቀርበው የሸለሙት ሀቀኛ ጋዜጠኛና ለእውነት የሚታገል የሚሉት ሰው ስለሆነ በእስክንድር ላይ ጥርጣሬ ስለሌላቸው እስክንድርን ለማግኘት እዛ ታች ድረስ ወርደው ሂደዋል። ስለዚህ እስክንድር ውይይት አድርጓል። ከውይይቶቹ ደግሞ ዋናውና አንደኛው የሚጠቅመው ለአማራ ሕዝብ እንጂ ለድርጅቱም ለሌላ የሚጎዳም አይደለም። የተናገራቸው ነገሮች የአማራ ሕዝብ ጦርነት ላይ እንደሆነ፣ በጦርነት ከበባ ውስጥ እንዳለ፣ ረሃብ እንዳለ፣ የጦር ወንጀል እየተፈጸመበት እንደሆነና የጦር ወንጀሉን ደግሞ በፎቶና በማስረጃ አስደግፎ አቅርቦ ለዓለም አሳየ። እናንተ ምን ስትሉ ነበር? ዛሬ እስክንድርን የምትቃወሙት ሰዎች እባካችሁ እኛን ጄኔራል ሁነን እናዋጋችሁ ከምትሉ አሜሪካ በር እያንኳኳችሁ በ State Department ድምፅ አሰሙልን ስትሉ ነበር። ድምፅ የምናሰማ እኮ ይሄ እነዚህን ሰዎች ለማግኘት ነው።
ሂደን እኮ አሜሪካን ሀገር ሰላማዊ ሰልፍ የምንወጣበት እኮ የአሜሪካ State Department ነው። የአሜሪካ State Department ደግሞ እኛ ሳንሰለፍ ወይም ደግሞ ተሰልፈን ሰምቶንም ሊሆን ይችላል። አርበኛ እስክንድር ነጋን እያጠቃለልኩ ነው። እሺ፣ ወደ ሸዋ ድረስ ወርዶ ወይም ደግሞ እስክንድር ነጋ ባለበት ሂዶ የአሜሪካ State Department አናግሮ የአማራን ችግር ተረድቶ የፋኖን ዓላማና ፍላጎት ተረድቶ ዲፕሎማሲ ንግግር አድርጎ መምጣቱ እጅግ እጅግ መሪያችን ልናከብረው ልንወደውና ነጮቹ አይሰሙንም፣ የሌላውን ይሰማሉ፣ አማራን ነጭ አይወደውም፣ ጥቁሩም አይወደውም ምናምን የምንለውን ነገር የሰበረልን፣ ነጮች ጆሮ ሰጥተው እንዲሰሙን ያደረገልን እስክንድር ነጋ ይሄን ትግል በመቀላቀሉ መሆኑን ሁላችሁ ማውቃችሁ ከእስክንድር ነጋ ጎን መቆም የውዴታ ሳይሆን የግዴታ ነው። ስርዓቱ ተሸንፏል። በዚህ ስርዓቱ በተሸነፈበት ጊዜ እስክንድርን ማብጠልጠል ለስርዓቱ እድል መስጠትና ጊዜ መግዛት ነው። በዚህ ሰዓት ስርዓቱ ሙሉ ለሙሉ እንዲወገድ እስክንድርን መደገፍ ተገቢ ነው ብዬ አምናለሁ። ሀብትሽ እያመሰግናለሁ። እስክንድርን ደግሞ በአንተ ቤት ስለሰማ ነው። አንተንም ለጊዜ እና እስክንድርን ሳናስበው ነው በእርግጥ አቅርበ ስላሰማን እጅግ እናመሰግናለን። Thank you ሀብትሽ።
በጣም አመሰግናለሁ ሀራ። ገንቢ ሀሳብ ነው። ጥሩ ሀሳብ ነው የሰጠኸው። አመሰግናለሁ። Thank you ለምስጋናውም።
እኔ ትንሽ ልቀጥልልህና ደቂቃውን ማሳጠር እችላለሁ ሀብትሽ።
Okay።
በጣም ይቅርታ። በጣም ጥሩ። ቀጥሎ ደጃዝማችን ብታስቀድመው ደስ ይለኛል። ከዛ ማናገር ከቻልክ ምናልባት እሱ ምንም
ቀጥል ነው። ኪዱም ስላለች ወደ ኪዱ ሄዳለሁ። ቀጥል።
እሺ፣ በጣም ጥሩ። እኔ አጠር አድርጌ ነው። እኔ በጣም የሆነ ነገር touch አደረገኝ። አሁን ሀራ ከተናገረው ሀብትሽ፣ እኔ በተደጋጋሚ ዋሽንግተን ዲሲ እዚሁ አካባቢ ስለምኖር ሰላማዊ ሰልፍ እንወጣለን። ሀብታሙ፣ ሁሌ ሰላማዊ ሰልፍ ስንወጣ የሚያሳዝነኝ ነገር ልንገርህ፣ ድምፃችን የሚሰማው አጥቶ including በነገራችን ላይ ታላቁ እስክንድር ባለበትም ማለት ነው፣ እሱም ባለበት የመጨረሻ ከ State Department እስከ White House በእግራችን እስከ Capitol Hill ድረስ ሂደን ሰላማዊ ሰልፍ አድርገናል። Walk አድርገን State Department ቁመን US Department፣ US State Department ማለት ነው። አሁን ማርኮ ሩቢዮ በሚመራው በትራምፕ administration በዚያ ሂደን በር ላይ ቁመን ሰላማዊ ሰልፍ በማይክራፎን ጮኸን ደብዳቤ ወጣችሁ ተቀበሉን ብለን እየየ ብለን ነው የሚቀበሉን። ሀብታሙ፣ እየየ ብለን ማለት ነው እኮ ስንጮህ ውለን በማይክራፎን ስንጮህ ውለን ድምፃችን ስሙን ብለን ደብዳቤያችን ወጠው የሚቀበሉን አየው። ትልቁ ስኬት ግን መሬት ላይ ጦርነት ባለበት ቀጠና ብርድ፣ ንፋስ፣ ቸነፈር፣ ፀሐይ ባለበት ቦታ ዳገቱን ቁልቁለቱን አቆራርጠው ታላቁ እስክንድርን አግኝተዋል። ይሄ ለእኛ ትልቅ ስኬት ነው። እጅግ በጣም መሰመር ያለበት።
ሳሚ፣ ማስመር ያለብህ ይሄ የሆነው የአማራ ሕዝብ የነጻነት ትግል በደሙና በአጥንቱ እያደረገ ስለሆነ እስክንድርም ደግሞ ተቀባይነት ስላለው እነዚህ ሁለቱ ተጣምረው የመጣ ውጤት ነው። ቀጥል።
Exactly. አሁን ይሄ እኛ አንድ ቪዲዮ ነበረ፣ ምናልባት ሀብትሽ እንዲያውም እሷን ቪዲዮ save አድርገህ ብዙ ጊዜ ብታሰማ ጥሩ ነው። እስክንድር is real deal ትላለች አንዲት ፈረንጅ። ይሄ በጣም የሚገርም ነው። እስክንድር is real deal ትላለች። እስክንድር ቀላል ዋጋ የለውም። ዋጋው ከበድ ያለ ነው። የያዙት ወርቅ እንደ መዳብ ይቆጠራል ሆኖ እንጂ በእኛ እጅ ገብቶ እንጂ እስክንድር ዓለም ያወቀው ዓለም የሸለመው አውሮፓ ህብረት ለምን አገኘው? አውሮፓ ህብረት እኮ ሽልማት እኮ ሰጥቶታል፣ award አድርጎታል እኮ እስክንድር እኮ እውቅና ሰጥቶታል እኮ። አሜሪካ State Department እኮ አሁን ያለው የውጭ ጉዳይ ሚኒስቴሩ እኮ ማርኮ ሩቢዮ እኮ ለማን ነው ድምፅ የሆነ? ሀብትሽ፣ ድምፅ የሆነው አለ ኢትዮጵያ ውስጥ ታስሮ የለም ከእስክንድር ውጭ። ለእስክንድር ግን ድምፅ ሆኖታል። ለምን ወርዶ አገኘው? Significantly ተጽዕኖ ማሳደር የሚችል ሰው እነ ጌታ አስራደም ታስረዋል፣ ዋጋ ከፍለዋል። ከእስክንድር ጋር ቂሊንጦ አብረው ዋጋ ከፍለዋል። በእስክንድር ልክ ግን የሚደርስ የለም። በዙሪያው ያሉት ሰዎች በሙሉ እንደ መታደል ሆኖ እኔ track record ኣቸው clean ናቸው። ለነፃነት ሲታገሉ የነበሩ including እነ ኮሎኔል ፈንታሁን ሙሀቤ በእስር ቤት ዋጋ ሲከፍሉ የነበሩ 9-10 ዓመት ሙሉ አምባገነኖችን እምብኝ ብለው ታግለው እንፈነግላለን ብለው መፈንቅለ መንግስት እናደርጋለን ብለው ለነፃነት እድሜያቸውን በእስር ቤት ያሳለፉ ናቸው። ሀብታሙ፣ በጣም proud ልናረግበት የሚገባው በዚህ ድርጅት ዙሪያ ያሉ ሰዎች አሁን ተበትኖ ካለው homeless ኡ ድርጅት መመስረት ያልቻለው እኔ የትናንትናውን መግለጫ አይተው እነ እስክንድር ያደረጉትን ይሄንን ትልቅ የዲፕሎማሲ ስኬት በመግለጫ እኮ የተቃወሙ ናቸው። አንተ ይሄ አፍራሹ ቡድን ታምር እኮ ነው የምትል። እኔ እኮ ከየት ፕላኔት ነው የመጡ እኮ ነው የምትል። እንዲያው እስክንድርን ጥለው ልንገር አይደለም ጌታ አስራደንም ጥለው ኮሎኔል ፈንታሁንን ጥለው እንዲያው ሌሎችንም ጥላቸው መከታውንም ጥለው እንዴት አንተ በአማራ ህዝብ የዲፕሎማሲ ስኬት እንዴት አትደሰትም? እጅግ በጣም የሚያሳዝን የሚያሳፍሩ በቀጥታ የብአዴን ልጆች እኮ ናቸው እነዚህ የተሰባሰቡ። በጋራ አራት ምናምን አምስቱ ነው መግለጫ አውጥተዋል። እጅግ በጣም ያፈርንበት፣ እኛ ግን ትልቅ successful የደረስንበት፣ ትልቁ ስኬት የደረስንበት፣ እጅግ በጣም ወሳኝ የሆኑ ቁልፍ የሆኑ ሰዎች track record ኣቸው እንደ ነጭ ወረቀት የጠራ እነ ጌታ አስራደ እነ እስክንድርን ያህል ዋጋ ከፈልኩ የሚል ሰው ካለ ፊት ለፊት መጥቶ የሚቆም፣ ለነፃነት ዋጋ የከፈለ፣ በዚያ የጨለማ ዘመን በነመለስ ዜናዊ ዘመን ማንም ሰው ወጥቶ ስርዓትን በማይታገልበት ሰዓት እምብኝ ብለው ለነፃነት የታገሉ፣ ለማንኛውም ለአማራ ጠላቶች ያልተንበረከኩ ለነፃነት እድሜያቸውን በሙሉ የታገሉ እነማን ናቸው ከተባለ እነ ጌታ አስራደ እነ እስክንድር ናቸው። ዛሬ የእነሱን ቃላት ለመሰንጠቅ የእነሱን ትልቅ የዲፕሎማሲ ስኬት ለማንቋሸሽ የሚፈልግ ሁሉ ትናንት የብአዴን አገልጋይ ነበር። ብአዴን አባል ሆኖ ወጣቶችን እየመለመለ ለበረከት ስምኦን ሲሰጥ ነበር።
ሳሚ አሳጥረው አሳጥረው።
ትናንትና ከብርሃኑ ነጋ ጋር ሆነው እሺ ጨርሳለሁ።
ሳሚ ሰዓት የለም አሳጥረው።
ልጨርስ፣ እሺ ልጨርስ ነው። እሺ ትናንትና አጠቃላይ ማለት ነው ከአማራ ጠላቶች ጋር ሆነው በጋራ ድርጅት መስርተው ሲሰሩ የነበር ናቸው እና እኛ በጣም እንኮራለን። በእውነት እኔ በጣም በእነ እስክንድር እነ ጌታ አስራደ ባለው በዚህ አደረጃጀት ውስጥ ሁነው ለሚሰሩ ወንድሞቻችን እጅግ በጣም እንትን አለን፣ ድጋፍ አለን። በጣም ደስ ብሎናል። በተለይ የሰሞኑ ሞራላችን ከፍ የሚያደርግ ነው። እንበርታ ነው የምል። በጣም አመሰግናለሁ።
በጣም አመሰግናለሁ ሳሚ። ኪዶ ሰዓት በጣም ስለሌለኝ ነው ወደ ስራ እየሄድኩ ነው። እኔም ወደ ስራ ልገባ ነው። ለነበረን ቆይታ በጣም አመሰግናለሁ። እስክንድር ነጋ እና ሌሎችም በአማራ ትግል ውስጥ ወደፊት እንደዚህ ተሰብስበን ሀሳባችንን፣ ፕሮግራሞቻችንን፣ አላማችንን፣ እኛ ለሚደረገውን የአማራ ልጆች ትግሉ ላይ የሚደረገውን በተለይ እኛ የምንደግፈው የእስክንድርን ቡድን ሀቀኛ ስለሆነ እውነተኛ ስለሆነም ጭምር ነውና ይህንን እውነት ሊያደበዝዙ የሚሞክሩትን በሙሉ የምንታገልበት እነ እስክንድርን የምንጋብዝበት መድረኮች እንፈጥራለን። ስለዚህ በዛ እንቀጥላለን ወዳጆች። ኪዱ እስኪ 3 minute ውሰጂ እና እንዳታስረዝሚው እባክሽ። I know ጊዜ አልሰጠሽም ከቅድም ጀምሮ፣ ግን 3 minute፣ ከዛ ዳዊት፣ ከዛ ሪቮሉሽን፣ ከዛ ደግሞ አደረጃጀት አድርጌ ማን ነው ደጃዝማች አድርጌ ጨርሰዋለሁ። እና ሌላ ነገ እንቀጥል። ነገ አለው እኔ ነገ እረፍትም ስለሆንኩኝ በሰፊው እንሄድበታለን እና እንደዛ እናደርጋለን። ኪዱ go ahead።
እሺ አመሰግናለሁ። ሰላም ጤና ይስጥልኝ ሁላችሁንም። እንዴት ዋላችሁ? እንዴት አመሻችሁ? እኔ ጋር ክብሩ ይስፋ። አው አንድ ነገር በመጀመሪያ ለድርጅቱም እንዲሁም ደግሞ ለመሪዎቹ አጠቃላይ ትልቅ ክብርና ምስጋና አቀርባለሁ። ምክንያቱም አሁን እንደ ትላንትናው አይደለም፣ ቶሎ ቶሎ active ሆነው መልስም እየሰጡ ስለሆነ ማለት ነው። እና አንድ የገረመኝን ነገር ብቻ ላንሳና አበቃለሁ። አጭር ደቂቃም ስለሆነ የተሰጠን ማለት ነው። እና የአማራ ፋኖ ህዝባዊ ድርጅት ያው የድርጅቱ አቋም በግልጽ ይታወቃል፣ ሁልጊዜም ያሳውቃል። እንዲሁም ከድርጅቱ ውጭ ያሉት ወንድሞችን ሁል ጊዜ ወደ ትግሉ ማለትም እነሱ በር ክፍት እንደሆነ ብሎም ደግሞ ዛሬ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ ረዳት ፕሮፌሰር አርበኛ ጌታ አስራደ ተናግሯል። በደንብ ማለት ነው፣ በሚገርም ሁኔታ ማለት ነው። የቀረበለትንም ጥያቄ አስመልክቶ የመለሰው መልስ እጅግ እጅግ በጣም የሚያኮራ ነው። በራስ መተማመኑ ራሱ በራሱ ትልቅ ኩራት ነው እና ሁሉም ናቸው by the way በድርጅት ውስጥ ያሉት አመራሮች ማለት ነው። እና ምንድነው በደንብ እንደተጠየቀው ኢትዮ ኒውስ ላይ ማየት ትችላላችሁ። የእሱንም ከአንከር ጋርም አድርጓል ከመሳይ ጋራ ሁለት interview አለው። በደንብ ቁልጭ አድርጎ እሱ ማብራሪያ ሰጥቶበታል ማለት ነው። በዚህ ድርድር ነው፣ ውይይት ነው፣ ንግግር ነው የሚል የማወናበድ የሳልሳዊ ብአዴን ልጆችን አይተናል። ያው እነሱ የተለመደ ነው by the way። ስለዚህ ከዚህ አንጻር አንደኛ ድርጅታችን ወደ ተቋም እያደገ ያለ ድርጅት ነው። የዓለም አቀፉን ትኩረት መሳቡ እጅግ በጣም ደስ ይላል። ከጅምሩም ንቅናቄው ገና መጀመሪያ ሲጀመርም የዛሬ 2 ዓመት፣ ያው already 2 ዓመት ሊሞላው ወራቶች ስለቀሩት፣ የዛን ጊዜም ከፍተኛ የዓለም አቀፍን ትኩረት የሳበ ነው እና እሱም ደግሞ በዋናነት ያው ታላቁ እስክንድር ነጋ ያለው track record ነው በዋናነት ማለት ነው። ስለዚህ እሱ ላይ ጫና የሚበረታውም ይውጣ ከትግል ያለ ስሙ ስም እየተሰጠው ሌላ ነገር እየተባለ ያለውና ብሎም ከሱ ጋር ያሉትን ሌሎች ወንድሞቻችንንም አጠቃላይ የሚፈረዱበት አንዱ ይሄ ነው፣ አቅሙን ስለሚያውቁ ነው። እና ስለዚህ እንደ አጠቃላይ እኔ አንድ እዚህ ጋር ማነሳው ምንድን ነው፣ ዓለም አቀፉ ይስማን፣ especially የሰብአዊ መብት ተሟጋቾች ሊሰሙን ይገባል። አማራ ሕዝብ ላይ እየተፈጸመ ያለውን genocide ብለን ብዙ ጊዜ ሰላማዊ ሰልፍ በተለያዩ state ኦች ላይ ተወጥቷል፣ ሁላችሁ የምታስታውሱት ነው። እና ስለዚህ እንዲሰሙ ነው አይደል የተፈለገው። አሁን ታዲያ አለንበት ድረስ መጥተው ምንድን ነው ችግራችሁ፣ ምንድን ነው እየሆነ ያለው ነገር ብለው ለማጣራት ሲመጡ ሌላ አይነት ስም መስጠቱ እጅግ በጣም አሳዛኝና ብሎም ደግሞ እውነት እነዚህ ሰዎች ምንድን ነው ፍላጎታቸው ብሎ ሌላም ሰው እንዲታዘብ ተቃዋሚዎቹን የሚያሳይ ነው ብዬ ነው እኔ የማየው። እና ታላቁ እስክንድር ነጋም እንዲሁም የአማራ ፋኖ ህዝባዊ ድርጅት እንዳጠቃላይ በዚህ በድርድር ጉዳይ ድርድር ነው ወይስ ንግግር ውይይት የሚለውን ነገር ግልጽ አድርጎ አቋሙን ተናግሯል። ከፈረሱ አፍ መስማት የተሻለ ነው። ከዛ ውጪ ኤልያስ መሰረትን ታዝበናል። Fact check እያለ እስከ ዛሬ የሚያወራው ነገር ሁሉ ያው ውሸት እንደሆነ ዛሬ ፈጣሪ አጋልጦታል እና ምንም ማስተባበያ አልሰጠም። የራሱ page ነው። ምናልባት በስሙ የሆነ ምናምን ተብሎ check ተደርጎ መልስም ተጽፎለት ነበር ጥያቄ ማለት ነው። እና የመለሰው ነገር የለም፣ የራሱ ነው የሚታወቅ account። ስለዚህ ያው የስም ማጥፋቱ ዘመቻ ከዚህ በኋላ አርበኛ እስክንድር ነጋም እንደተናገረው ህዝባችንም ሰልችቶታል፣ ደክሞታል። ይህን በሬ የወለደ ወሬ ባታደነዝዙና ራሳችሁን ባትጎዱ የተሻለ ነው ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ።